81ኛውን የአርበኞች መታሰቢያ በዓል በማስመልከት ከመንግስት ኮሚኒኬሽን ጉዳዮች አገልግሎት የተሰጠ መግለጫ አለ። ቀጥሎ አቀርበዋለሁ። ኢትዮጵያ በታሪኳ ጦርነት ፈልጋና ተመኝታ የሌላውንም ሉዓላዊነት ጥሳ ወረራ ፈጽማ አታውቅም ያለው የአገልግሎት መስሪያ ቤቱ መግለጫ ሁሌም ፍትሐዊ ባልሆነ መንገድ በጠላቶቿ ብትገፋም ሁሉንም ጦርነቶች በአሸናፊነት አጠናቃለችም ብሏል። ጦርነቶችን ያሸነፈቻቸው በጠላቶቿ ድክመት ወይም በታጠቀቻቸው ዘመናዊ የጦር መሳሪያዎች ብልጫ ሳይሆን በጀግኖች ልጆቿ አንድነትና የሀገር ፍቅር መሆኑንም ገልጿል። በታሪክ ሁልጊዜ ከሚታወሱት የጀግንነት ታሪካችን አንዱ ከ8 አስርት ዓመታት በፊት ለሀገር ክብርና ለሕዝቦች ነጻነት ጀግኖች አርበኞች የፈጸሙት ገድል መሆኑንም አውስቷል። በወቅቱ የነበረው የጥቁር አንበሳ የተሰኘው የአርበኞች ስብስብ በመላ ኢትዮጵያ በብሔርና በቋንቋ ሳይለያዩ በሁሉም አካባቢዎች በመደራጀትና በመንቀሳቀስ ወራሪውን ጠላት እንቅልፍ ማሳጣታቸውንም መግለጫው አትቷል። ዕለቱም እስከ ዛሬ ድረስ የአርበኞች የድል ቀን በመባል ይከበራል። ጀግኖች አርበኞችም ለሀገራቸው ክብርና ለሕዝቦቿ ነጻነት ላደረጉት ተጋድሎ በየዓመቱ ሚያዝያ 27 ቀን ይታወሳሉ። ለዘላለም በትውልድ ሲወደሱም ይኖራሉ ብሏል የመንግስት ኮሙኒኬሽን አገልግሎት መግለጫ። የዘንድሮን 81ኛውን ዓመት የአርበኞች መታሰቢያ ቀን ስናከብር የድሉን ትሩፋቶች በማጉላትና ለትውልድ በማስተላለፍ መሆን ይኖርበታል ያለው መግለጫው፣ ኢትዮጵያ ከሩቅና ከቅርብ ጠላቶቿ ስትጠቃና ስትወረር ዛሬ ላይ ብትደርስም ሌላውን ወራ ባታውቅም ጠላቶቿ ግን አልተኙላትም፣ አይተኙላትም ብሏል መግለጫው። በሕዝቦቿ ህብረ ብሔራዊ አንድነትና በአልገዛም ባይነት ወኔ ሉዓላዊነቷና የሕዝቦቿ ነጻነት ተጠብቆ ይቀጥላልም ብሏል። ልጆቿ ከቀደምቶቻችን በወረሱት የሀገር ፍቅር ለሕዝቦች ክብርና ለሀገር አንድነት ዘብ ቆመዋል ያለው መግለጫው፣ መጪው ትውልድም ለጋራ ሀገሩና ክብሩ በአንድነት በመቆም ኢትዮጵያን ወደ ከፍታ እንደሚያሸጋግራት ጥርጥር የለውም ብሏል መግለጫው።